ፈኪ የኔ ቆንጆ ፈገግታዋ ማራኪ፣ ሲርበኝ ምግቤ ሲጠማኝ ጥማርኪ።
አንቺ ልጅም ጅልም ነሽ። ባይዘው እሺ እኮ ቪዲዮም አትሰሪም። ስለዚህ ጉዳይም እኮ ዘጋዋለሁ። ቀልዱ ቀልድ ነው። ወላሂ ነው የምልሽ። ስርዓትሽ ነሽ። አብረን አሳልፈናል ስንት ነገር በ3 በ4 ዓመት ስንት ታሪኮች አልፈዋል። የምታውቂው ነገር አለ?
አዎ።
አንቺን ሚዜ ያደረግሽ ማለት ነው። እሷን አገባታለሁ። ይኸውልሽ ቆይ ሲጀመር ማለት ነው አንቺ እኔና አንቺ ተቀራረብ ነው። እንዴት ነው?
እንዴት ነው የታወቀ ነው
እኮ በወንድምና በእህትነት ነው።
እንደዛ ነው።
እና እኔ ለፍቅር accept እንዳደረኩሽ ሰው እዛ ሄደሽ ኢሳምን ዕቃ ነኝ እንዴ እኔ?
እንዴት እንደተረዳው አላውቅም። ኢክራም ጋር መሄድ ያስደበረ
ምን አገባት ኢክራም ስለኔ?
አንድም እኮ ስለአንተ ብቻ ሳይሆን እሷን የደበራት ስለመሰለኝ።
አንድ እሷ ምን አገባት፣ ሁለት ደግሞ ማለት ነው አንቺ ራስሽ ምንድን ነው ምን ብለሽኝ ነው እሷ ጋር የምትሄጂው?
እንዴ አንተን እኮ ምንም አላልኩም።
እኔና አንቺ ተስማምተን ኢክራምን አስፈቅጂልኝ ብዬ ነው እንዴ ላኩሽ?
አላልከኝም።
እና
እኔ እሷን የደበራት ስለመሰለኝ በቃ like ብዙ ጊዜ ጠይቃታለሁ፣ እጃ አናግራታለሁ እያልኩ ሳስብ ነበር። ከዛ በቃ ያኔ ተመቻቸን እና ተገጣጠም
እሺ ፈቀደችልሽ እና ምን ከኔ ጋር ልትሆኚ ነው? ይኸውልሽ አንቺ እኮ ማለት ነው ስራሽ የሚያናደው ምን መሰለሽ? እኔ እሺ ብዬሽ ፈቂ አገልፍጪኝ።
አልገለፈትኩም።
እኔ እሺ ብዬሽ አብረን እንሆናለን፣ ግን ኢክራም ይዛን ነው እያልኩሽ እኮ ነው የሚመስለው።
አይ አይደለም፣ እኔ ያሰብኩት አለኝ በቃ ሊሆንም ላይሆንም ይችላል፣ ግን ደግሞ አይሆንም በሚል ያን ያክል አልተረዳሁትም። ስለዚህ ኢክራምን እያሰብኩኝ እኔ ያን ያክል መሄድ አልቻልኩም። ስለዚህ አሁን ከዚህ በኋላ እኔ የሆነ ነገር ባደርግ እንኳን ምንም ነገር ከኋላ የሚይዘኝ ነገር የለም ብዬ።
አንቺ አማካሪ የለሽም እንዴ? ኢክራም እኮ በእኔ ህይወት አትወስንም።
አለኝ አማካሪ። አይ ትወስናለች አትወስንም ሳይሆን ኢክራም ምን አይነት ለአንተ ስሜት አላት የሚለውን ማወቅ
ምንም አይነት ስሜት ኑራት በእኔ ላይ አትወስንም። ሲጀመር እኔ ከአንቺ ጋር አብሬ አልሆንኩም።
ለምሳሌ አንተ በሷ በአንተ ላይ ስሜት ካላት እኔ ያን ያክል ጨካኝ ሴት አይደለሁም።
መካሪ የለሽም ወይ? እውነትም መካሪ የለሽም ወይ? ሰው የለሽም ወይ? የሚመክርሽ የሚያስጠላውን ነገር ያስጠላል የሚልሽ መካሪ የለሽም ወይ? በራስሽ ያመጣሽው በራስሽ ተግባር ያመጣሽው ስራ ነው። ፈኪ ለምንድን ነው ራስሽን በዚህ ልክ ዝቅ የምታደርጊው እንዴ? ምንድን ነው ይሄን ያክል ክብርን መጣል? በጣም እኮ ነው የሚያስጠላው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ሀያት family ቤተሰቦች እንዴት ናችሁልኝ? በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩ ዛሬም በሌላ ቪዲዮ ተመልሻለሁ። Like እያደረጋችሁ ቤተሰብ እየሆናችሁ መቀላቀል እንዳትረሱ። እንግዲህ የዛሬው ቪዲዮአችን የሚሆነው መግቢያ ላይ እንዳያችሁት የኢሳምና የፈኪ ጉዳይ ነው ማለት ነው። ፈኪ ከልክ አታ ከልክ ወጥታ በቃ ስርዓት እጥት አድርጋ በቃ ከአንዲት ሴት የማይጠበቅ ተግባር ነው እያደረገች ያለችው ማለት ነው። በዚህ ልክ ግምጭጭ ሙጭጭ እንደው ለስራ እንኳ ቢሆን እንደው ለ YouTube ቪዲዮ እንኳ ቢሆን ለክብርሽ አትጨነቂም ወይ? በጣም ነው የሚያስጠላው። የምሬ ነው የምላችሁ። የምትወዱትን የምትወደውን ስትከተል የሚወድህን እንዳታጣ ይባላል። አህሙ ለእሷ እንደዛ የሚሆንላት በጣም እንደሚወዳት እናውቃለን። ከሚለቁት ቪዲዮ አንጻር እሱም ተናግሯል ማለት ነው። እሷ ደግሞ የማይሆን ነገር ላይ ሄዳ እንዲሆን በጣም እየታገልሽ ነው፣ በጣም እየታገልሽ ነው ፈኪ ማለት ነው። መካሪ የለሽም ወይ እስከምትባይ ድረስ ምንድን ነው ይሄን ያክል እንዴ? ራስሽን አክብሪ እንጂ። እኔ ወላሂ በቃ ግምጭጭ በቃ አይኗ ከሱ ላይ አይነቀልም። እፍረትም የለም እንዴ እንደዚህ ፍጥጥ ብላ እንደዛ እያለ እየተናገራት እንደዛ እየተቆጣ አንቺ ጅል ነሽ እንዴ አንቺ ሲላት እንደው ፍጥጥ ብላ ቅርት በቃ እሱ ላይ ከሱ ላይ አይኗ አይነቀልም። እና ኢሳምም ልክ ነው። አንቺ ኢክራምን ሄደሽ የምታስፈቅጂው ኢክራም እናቴ ነች ወይ? ኢክራም ስለፈቀደች እና ምን ይሁን ነው ምን ይሁን እንዴ? አረ ፈኪ ራስሽን አክብሪ፣ አረ ተከበሪ። ራስሽን ካላከበርሽ ማንም ሰው ሌላ ሰው ያከብረኛል ይወደኛል ብለሽ እንዳታስቢ። በቃ እንደ ሴት ሁኚ። ምንድነው መሽለጥለጥ? እንዲ ወላሂ ምሬን እኮ ነው። ፍቅር ሲሆን እንደው በዚህ ልክ እንደው ሴት ሁሉ ጠፍቶ በዚህ ምድር ላይ እኔና አንቺ ብቻ ራሱ ብንቀር እኔ አንቺን አላገባም ከአንቺ ጋር አልሆንም እያላት ሞጭጭ ሞጭጭ እንዲህ ወላሂ በጣም እኮ ነው የሚያስጠላው። ተይ እንጂ ተይ እንዴ! መልክሽ በጣም ነው የምታምሪው፣ በጣም ቆንጆ ነሽ ማሻአላ። ምንድነው አኽላቅሽ እንደዚህ ግምጭጭ ሙጭጭ ያለ ነገር? ለምንድን ነው ራስሽን ማታከብሪው?
ራስሽን ስታከብሪ የምትከተዩ ሰው አንቺ ተከትለሽው ሳይሆን እሱ ተከትሎሽ ይመጣል። ራስሽን ስታከብሪ ነው ይሄ የሚሆነው ማለት ነው። ምንም ፍቅር ቢሆን በዚህ ልክ መሆን የለበትም። ውድ ቤተሰቦቼ፣ እኔ በቃ የፈኪያ ሁኔታ በጣም ነው የሚያስገርመኝ። በቃ እንዴ በጣም በዛ፣ በጣም በዛ። በቃ ዝም ብላ መሳቅ ነው ደግሞ ዝም ብላ ስታየው ሲያወራት እሱ ሲያመናጭቃት ምናምን ሲናገራት ዝም ብላ ትስቃለች። አሁን ይሄ ምንድን ነው እንግዲህ? እንደው ቢያንስ አልኳችሁ ለስራ እንኳ ቢሆን ለቪዲዮ ተብሎ እንኳ ቢሆን ይሄ በጣም ነው የሚያስጠላው። ለምንድን ነው ሰው በክብሩ ላይ ተረማምዶ ገንዘብ ማግኘቱ ቢቀር ነው የሚሻለው። የምሬ ነው። እና እኔ በጣም ገረመች ፈኪያ መካሪ የለሽም ወይ እስከምትባይ ድረስ ለምንድን ነው በዚህ ልክ ግምጭጭ የምትዩ? አንድ ፍሬ ልጅ ነሽ፣ ቆንጅዬ ልጅ ነሽ እንቲ ተይ፣ በዚህ ልክ እንደዚህ አትሁኝ። የምር በጣም ነው የሚያስጠላው። በጣም እኔ በአንቺ ቦታ ሆኜ ራሴን በአንቺ ቦታ ላይ አድርጌ ሳየው በጣም የሚያሸማቅቅ የሚያሳፍር ስራ ነው እየሰራሽ ያለሽው ማለት ነው። ቤተሰቦቼም ጋር ልትሄጂ ነው ወይ እናቴንም ልትጠይቂ ነው ወይ ሲላት አይቀርም ትላለች። አይቀርም ነገ ደግሞ ቤተሰብ እናቱን ጠየኳቸው ብለሽ ነይ፣ ቪዲዮ ይዘሽ ነይ፣ እናቱን ሄጄ አስፈቀድኩ ብለሽ ኢክራምን አስፈቀድኳልሽ ደግሞ እናትየዋ ጋር ሄጂ እንግዲህ በቃ ክብርሽን ጭራሽ አንቺ ጥለሻል ሲጀመር ማለት ነው። ምንድን ነው በዚህ ልክ እንዴ? ምንድን ነው በዚህ ልክ guys? ኧረ በፈጣሪ በጣም ነው የሚያስጠላው። እውነት ለመናገር በጣም ነው የሚያስጠላውና እኔ ከኢሳም እሱ ተሳስቷል እያልኩ ሳይሆን እሱ እንደዛ ተኮሳትሮ እያመናጨቀ እየተናገረ በቁጣ serious ሆኖ እየተናገረ እሷ እኝ ትላለች፣ ትገልፍጣለች ማለት ነው። አይኗ ከሱ ላይ አይነቀልም። እንዲህ ሰበር እኮ ማለት አለ እንዲህ ማፈር ምናምን የሚባል ነገር ጠፋ። እንዲህ guys፣ ወይኔ ጉዴ፣ ወይኔ ጉዴ። ፈኪ እባክሽ እባክሽ እሰው አፍ አትግቢ፣ ስርዓትሽን ይዘሽ ተቀመጭ። በቃ ለቪዲዮ እንኳ ቢሆን በዚህ ልክ አታርጊው። ክብርሽን በጣም ክብርሽን እያወረድሽ ነው ያለሽው። እስኪ ቪዲዮአቸውን guys።
ይኸውልሽ አንቺ እኮ ማለት ነው ስራሽ የሚያናደው ምን መሰለሽ? እኔ እሺ ብዬሽ ፈኪ አገልፍጪ።
አልገለፈትኩም።
እኔ እሺ ብዬሽ አብረን እንሆናለን፣ ግን ኢክራም ይዛን ነው እያልኩሽ እኮ ነው የሚመስለው።
አይ አይደለም፣ እኔ ያሰብኩት አለኝ በቃ ሊሆንም ላይሆንም ይችላል። ግን ደግሞ አይሆንም በሚል ያን ያክል አልተረዳሁትም። ስለዚህ ኢክራምን እያሰብኩኝ እኔ ያን ያክል መሄድ አልቻልኩም። ስለዚህ አሁን ከዚህ በኋላ እኔ የሆነ ነገር ባደርግ እንኳን ምንም ነገር ከኋላ የሚይዘኝ ነገር የለም ብዬ
አንቺ አማካሪ የለሽም እንዴ? ኢክራም እኮ በእኔ ህይወት አትወስንም።
አለኝ አማካሪ። አይ ተወስናለች አትወስንም ሳይሆን ኢክራም ምን አይነት ለአንተ ስሜት አላት የሚለውን ማወቅ
ምንም አይነት ስሜት ኖራት በእኔ ላይ አትወስንም። ሲጀመር እኔ ከአንቺ ጋር አብሬ አልሆንኩም።
ለምሳሌ አንተ በሷ በአንተ ላይ ስሜት ካላት እኔ ያን ያክል ጨካኝ ሴት አይደለሁም። ስለዚህ ያንንም ለማወቅ ያክል ነው።
ምን አገባሽ?
እሱ በአንተ አመለካከት ነው።
No አይደለም። ኢክራም ፈቀደችልሽ አልፈቀደችልሽ፣ ስሜት ኖራት አልኖራት፣ እኔ ለአንቺ ስሜት ከሌለኝ ምንም እኮ ለውጥ አይፈጥርም።
ፈቀደችልኝ አልፈቀደችልኝ ብቻ ሳይሆን እኔ ምን አይነት ስሜት አላት የላት የሚለውንም ለማወቅ ነው።
እና ይሄ ነው እኮ የነበረብሽ መጀመሪያ እኮ እኔ ጋር ሳትመጪ በፊት
ግምጭጭ
በቃ
እኔ ጋር ሳትመጪ በፊት እኮ ኢክራም እንደዚህ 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 ነበር።
ያኔማ ተጣላችኋ ምንም ነገር
እሷን ለማውራት አሁን ተስማምተን ነው እንደወረሻት ሄደሽ
ማለት
ተስማምተን ሄደሽ የጠየቅሻት ከእኔ ጋር አውርተን ነው እና ያኔስ ቢሆን ሳናወራ ሄደሽ አትጠይቂያትም እንዴ?
በቃ ለመጠየቅን እኮ እሷም እኮ ነግራኛለች። ቀድመሽ ብትጠይቂኝ እኮ ብላለች።
አንቺ ልጅም ጅልም ነሽ። በይዘው ወላሂ ምሬ ነው።
አስተሳሰብ የተለያየ ነው።
አስተሳሰብ አይደለም ይሄ ከአስተሳሰብ በጣም የላቀ ነው። እኔ እሺ ብዬሽ ስሚኝማ፣ እኔ እሺ ብዬሽ አብረን እንሆናለን፣ ግን ኢክራም አለች መሀላችን ላይ ብልሽ እሺ፣ እኔ መቼም ያንቺ እንደማልሆን ነግሬሻለሁ። ልሆንም አልችልም። ገባሻ? ምንም አዲስ ነገር የለም። ፈቀደችልኝ እንደዚህ እንደዚህ። እሷስ ደግሞ ምን ቤት ናት?
በአጋጣሚ እኔ ያላናገርኳትን እሷን እዚህ ጋር አስገብተህ መናገር ባትናገር ጥሩ ነው።
እሷ ምን ቤት ናት? ስለኔ
ወይ አይን አውጣ መሆን። እኔ ይሄንን አይን አውጣነት ነው በቃ ፈጣጣነት ነው እንጂ የምለው እኔ እንጃ። በጣም ነው የሚያስጠላው። አንቺ ቁጭ አንቺ ሚዜ አርጌሽ እሷን አገባታለሁ፣ ኢክራምን አገባለሁ አንቺን ሚዜ አርጌሽ እየተባለች እሷ ግን በቃ መስሚያዋ ጥጥ ነው። የለም የለም፣ በቃ አትሰማም።
ፈኪ እባክሽ ተከበሪ፣ ክብርሽን ጠብቂ ነው ማለት የምወደው። በነገራችን ላይ ወንድ ልጅ ራሱ ለምኖም አይሆንም እንኳን ተለምኖ። በዚህ ልክ ደግሞ በቃ ፍላጎት የለኝም normal ቪዲዮ እንስራ ከሆነ እንሰራለን፣ ግን እምቢ ካልሽ ቪዲዮ መስራቱን መገናኘቱን ራሱ ማቆም እችላለሁ፣ አታገኘኝም እያለት በቃ አንዱ ፍጥጥ እና ፈኪ እባክሽ ራስሽን አስከብሪ ነው ማለት የምፈልገው። የምር በጣም በዛ፣ በጣም ነው የሚያስጠላው። ብዙዎች የ audience ሀሳብም ሁለቱ አብረው እንዲሆኑ ነው፣ ኢክራምና ኢሳም አብረው እንዲሆኑ በጣም ብዙ ሰው ነው የሚፈልገው። እሷ ግን በቃ በጣም ጥረት እያደረገች ነው። ታውቃላችሁ፣ ከአሁን በፊት አይፎን ሰጥተዋለች። ይሄማ በውለታ ልታስሪኝ ነው ወይ ምናምን እያለ ነበረ። ጥሩ አይደለም። ለራስሽ ክብር አስቀድሚ፣ የራስሽን ክብር አስቀድሚ። ይሄን ነው ማለት የምፈልገው ውድ ቤተሰቦቼ። በጣም የሚያስጠላ ስራ ነው እየሰራች ያለችው ፈኪ ማለት ነው። እኔ እንጃ በቃ ፈጣጣነቷ ከልክ ያለፈ ነው። በጣም ደፋር ነሽ፣ የምር በጣም ደፋር ነሽ ሲበዛ ማለት ነው። ክብርሽን ጠብቂ፣ የሚጠቅምሽን ነገር።